ቤት?
እሷ እንድመጣ ስለፈቀድኩ።
ለመጠየቅ ከሆነ በቀደም መጥቶ ጠየቀሽ አይደለ? በቂ ነው እኮ፣ በቃ መመላለስ አያስፈልግም። ዳኒ፣ ለምንድን ነው ሌላ ነገር ውስጥ እናንተ የምንገባው?
ለምንድን ነው ሌላ
በፊቱ አይበቃንም? No፣ በፊቱ አይበቃንም ወይ?
የምገባው? ምን ውስጥ ነው የምገባው?
እኮ በፊቱ አይበቃንም ወይ?
ከዚህ በኋላ ከሩታ ጎን መሆኑ ነው።
ከጎኑ አይደለም፣ ከጀርባ ከምኗም በኩል እኔ ችግር የለብኝም። ግን ደግሞ እዚህ ቤት ውስጥ እኔ ማንም ወንበዴ ዝም ብሎ እየመጣ እንዲጨፍርበት አልፈቅድም።
ወንበዴ አይደለም።
ገባህ? ቤቱ ይሄ ቤት የኔ ነው። ተረዳኝ። ከፈለግ ቤት ተከራይም ገዝተህ የሚሆን ይዛ መሄድ ትችላለህ። እኔ እንደዚህ አይነት ችግር የለብኝም።
መች ፈቀድክልኝ?
ግን ደግሞ እዚህ ቤት ውስጥ ላይ አልፈልግም። ናውጣ አንተ።
አልወጣም።
ከአንተ ጋር እንመጣበታለን። አንዴ አንድ ውጭ ወጥተህ
አንዴ አልወጣም። ያልጨረስኩት ጉዳይ አለኝ። እሱን አውርቼ እወጣለሁ።
እኮ ውጭ ወጥተህ ጨርስ brother፣ እየሰማኸኝ ነው? ውጭ ወጥተህ ጨርስ።
እሺ ቆይ
መጨረስ የምትፈልገው ነገር ሩታ ከዚህ በኋላ
ምን አድርገህ ነው የምትለኝ? አብርሽ?
እሺ አይ ቢያንስ
ከአንቺ ጋር ነው።
ውድ ቤተሰቦቼ እንግዲህ ዛሬ ወንዶቹ ተጨራርሰዋል ማለት ነው። በዚሁ አጋጣሚ ሩታዬ ቻዩ እንግዲህ ስድቡን ማለት ነው። ምንም ማድረግ አይቻልም። አንቺ አትሰበሪም። ያው የሚሰጥሽን ትወና ሚዲያ ላይ አንቺ እንድትጠይ፣ አንቺን ከሚዲያ እንዲያረቁ ነው ይሄ ያልሆነ የሆነ ትወና የሚሰጥሽ ባልሽ ማለት ነው። ነገር ግን ለአንቺ ደግሞ መልካምና ጥሩ ስለሆንሽ ፈጣሪሽን መቼም መቼም ቢሆን አይጥልሽም፣ ከጎንሽ ነው ያለው ማለት ነው። አይዞሽ ሩታዬ በርችልኝ። ዳኒና ሩታ ደግሞ ወደፊት ማለት ነው። በዚሁ አጋጣሚ እኔ እንደ አብርሽ አይነት አጠቃቀም ቃላትን መናገር አልፈልግም ማለት ነው። እሱ ሲሰራው ምንም መስሎ አይታየውም። ከሴት ጋር ራቆቱ ሲሆን፣ እንደፈለገ ሲላላስ፣ እንደፈለገ ሲሳሳም፣ እንደፈለገ ሲሆን ዛሬ ራሱ እንዴት ነበረ እዛ ጂም ቤት ምናምን ከዛች ጋር ሲላላጡ የነበረው ማለት ነው። ምንም አይመስለውም። ከሩታ ጋር ሲሆን ግን ያንጨረጭረዋል ማለት ነው። ከሩታ ጋር ምንድን ነው የምትፈልገው አብርሽ ማለት ነው? ፈረደበት። ቤት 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 ቤት። ኧረ እንደውም ዳኒ ቤት ተከራይተህ አውጣት ማለት ነው። ቤት ተከራይታችሁ ወይም ሌላ ቦታ ይዱ ልቀቁለት። ከዛ በኋላ ደግሞ ምን እንደሚያመጣ እናየዋለን ማለት ነው። በዚሁ አጋጣሚ ይኸውልህ አንተ ከሰው ሳትሻል ሰውን አትናቅ አብርሽ። አንተን እዚህ audience ኦች የሚጠውልህ audience ኦች ማለት ነው ምናምንህ አውጥተው ቆርጠው እንኳን ሲያመጡህ ኧረ ተው በፈጣሪ ስራ አትግቡ ነው የምንለው። አንተ ግን ዛሬ ጉቶ አንተ ሰው ነህ ወይ ትታያለህ አላለም። አንተ ምን ነበርክ? አንተስ ደግ አረግሽለት ሩታዬ ማለት ነው። ዛሬ ሩታዬ እንዴት እንደተመቸችኝ ማለት ነው። ደግ አዎ ትክክል ናት ሩታዬ። ዛሬ ማን ያውቀው ነበር በቅርብ ነው የታወቅከው አለችው። እሰይ ሩታዬ እሱም ዝቅ እንደሚያደርግሽ ማለት ነው። አንቺም ደግሞ ዝቅ ከፍ አድርጊው። ባሌ ነው የልጄ አባት ነው አትበይ። እሱም የልጄ እናት ናት፣ ሚስቴ ናት፣ ፍቅረኛዬ ናት፣ ከኔ ጋር ብዙ ዋጋ ከፍላለች ብሎ ቦታ ማይሰጥሽም ማለት ነው። ቦታ ቢሰጥሽ እንኳን ገብቶ ለአንቺ ሲል ማለት ነው ምንም ነገር ሳይናገር ወጥ ገብቶ ልጁን አይቶ ውልቅ ብሎ ይወጣ ነበር ማለት ነው። መቼም ክብር አይሰጥሽም። ክብር ስለማይሰጥሽ አንቺም ክብር እንዳሰጪው ማለት ነው። ለእንደዚህ አይነት ወንድ ክብርም አይገባውም ማለት ነው። የፈለገ ነገር ቢሆን፣ ስራ ቢሆን፣ ድራማ ቢሆን በዚህ ልክ ሚስትህን ዝቅ ከፍ አታድርግ። እሷ ለአንተ ነው፣ እኛ እናውቃለን። ለማያውቅ ሰው ግን ሩታ እንደዚህ ያለች፣ ሶስት ወንድ አመጣች እንደዚህ ያለች ይበል። ሩታ ግን ለአንተ ነው የምትገዛለህ፣ ለአንተ ነው የምትተውነው፣ ለአንተ ነው የምትሰራው። አንተ አርጊ ያልካት ነገር ነው የምታረገው ማለት ነው እንጂ ሩታ አንተ ተመለች፣ ይሄንን ነገር ያስጠላል፣ ይደብራል ብትላት ሩታ ማንኛውም ሰው በህይወቱ አታስገባም። ደስታ ከአንተ የበለጠ የሚያውቀው የለም። የራስህ ጓደኛህ ነው ደስታ ማለት ነው። ከዳኒ ደግሞ ከአንተ የበለጠ የሚግባባና ጀለስ አይተናል እኮ እንዴት እንደምትሆኑ ማለት ነው። ከዳኒ ጋር ምን አይነት ቀረቤታ እንዳላችሁ ማለት ነው። ሩታ እርጉዝ በሆነችበት ሰዓት አንተ ከነሱ ስዘል ነበረ፣ ከነዳኒ ከነጽጌ ስዘል ነበር። የነፍስ ጓደኛህ ነው ማለት ነው። ነገር ግን ድራማም ቢሆን ስራም ቢሆን ሚስትህን አሳልፈህ እንዳትሰጥ። ዳኒ ደግሞ ይመችህ፣ እውነት በጣም ጀግና ጀግና ነህ። ልክ ልኩን ንገረው፣ ልክ እንደዚህ ማለት ነው። እንደ ዳኒ ወንድ ያለ ነው ለአብርሽ የሚያስፈልገው ማለት ነው። አብርሽ ጀግና ነው ጎበዝ ነው የምትሉት ማለት ነው። ባላችሁ እንደ አብርሽ ልክስክስ የሆነ ወንዶች ናችሁ፣ ሴቶች ናችሁ ማለት ነው። ይቅርታ አድርጉልኝና ባላችሁ ወጥቶ ከማንም ሴት ተላልጦ ተሳስሞ የሚመጣ ወንድ ነው የእናንተ ጀግና ወንድ ማለት ነው። በመጀመሪያ ደረጃ አብርሽ የሚያደርገው ነገር ምንድን ነው? የሚሰራው ነገር ምንድን ነው? የራሱ ጊዜ ምንም ጨዋ ነው፣ ነጭ ነው እኮ ምንም አይነት ቆሻሻ የለበትም። የሩታ ጊዜ ሲሆን ማለት ነው እንዴ በበሪክና ካልታጠበ ይላል። በቃ ተዋት፣ ተፋታት፣ ፈታሃታል፣ ከህይወትህ ወጥታለች፣ የልጄ እናት ናት ምናምን። ኧረ እባክህ ለልጅህ አሰብክ እንዴ? ዛሬ ነው እንዴ ለልጅህ የምታስበው? ደግሞ አንተ የቤት ኪራይ እስካልከፈልክ ድረስ እስካልኖርክበት ድረስ ምንድን ነው ፈቶ ነው አንስተህ አንስተህ ውጣ፣ አውርደህ ውጣ ማለት ነው። ሌላ ነገር ከዛ ቤት ምን አለ? ፈረደበት የሄደ የመጣ ወንበዴ አምጥተሽ አንተስ ከዚህ በፊት ሩታ እርጉዝ ሆና ስንት ወንደላጤ ሰብስበህ እያበላህ ነበር፣ እያጠጣህ ነበር። ውሽሚትህን ሰማናህን ሳትቀድ ማለት ነው። ዳኒማ አሁንማ ልክህን ያስገባሃል ማለት ነው አብርሽ። ምክንያቱም እኛ ፊት እንድንነሳህ የምንወድህ የምናከብርህ ቦታ የምንሰጥህ ያን ሁሉ አብርሽ ብለን ሙጭጭ ብለን የምንሞትህ audience ኦችህ እንድንጠላ ረከን ማለት ነው። በራስህ እጅ ነው እንድትጠላና እንደዚህ ያልሆነ ነገር እንድንናገርህ ያረከን ማለት ነው። እኛ ወደን አይደለም። ምክንያቱም አንተ ለቤትህ ለትዳርህ ተመለስ ስላልንህ ከእኛ ጋር እልህ ተያይዘህ ሚስትህን፣ ሴት ልጅ እናትህን ለመቅበር ብዙ ቀዳዳ ትሄዳለህ፣ ብዙ ነገር ትራራጣለህ ማለት ነው። በመጀመሪያ ደረጃ ላነጋገርህ ራስህ ተማር። በመጀመሪያ አንተ ንግግር ከዳኒ ትበልጣለህ። አንተና ዳኒ በመልክ በምን ቢታዩ ጉቶ ትላለህ። አንተ ማነህ? አንተ wow ማሻላ ተባረክ ረህማን። አንተ አጠና አይደለህም እንዴ? ቤት ራሱ ስትገባ ጎንበዝ ብለህ አይደል እንዴ የምትገባው? አንተ ጀንጃና ማለት ነው። አንተ ምን አለ? ምን ጉብዝና አለ? እንዳንተ የሆኑ ባላቸውን ወጥቶ ከማንም ሴት ተንዘላዝሎ የሚመጣ audience ህ ጀግና ጀግና የሚልህ አንተ ጀግና እኮ አይደለህም። ያለ ሩታ አይሆንልህም። ያለ ሩታ ቪዲዮ መስራት አትችልም። ሩታ idea ካላመጣችልህ፣ ሩታ ካልተሰደበች፣ ሩታ ዝቅ ካላለችልህ ማለት ነው አንተ ቪዲዮ መስራት አትችልም እኮ፣ መናገርም ራሱ አትችልም እኮ። ስለምትጠላ ሚዲያ ላይ ስለተጠላህ አይደለም ይሄ ድራማ በአዲስ መልክ አድርገህ ያመጣኸው። ቪዲዮህን ማንም አያየልህም ነበር። ይኸው የሞተ ቻናህን ትላንትና አንድ ቪዲዮ ስትለቅበት ተንቀሳቀሰልህ። አንተ እኮ እየነገድክባት ነው። ተፋታት። አዎ ዳኒ እኮ ውሽ አፌ ቁርጥ ይበልልህ ዳኒ እንደው ማለት ነው። ዛሬ ስትለብሳ ማለት ይቀናባታል። ሰውን ስታ የፈለጉ ነገር ያርጋው እንዳለ ዳኒ ማለት ነው። ለምን እዛ ጋር አይላላጡም? አንተ እኮ ጥበቃ ላይ ሩታን አይደለም የምትጠብቀው ማለት ነው። መተህ ልጅህን አይተህ በስነ ስርዓት ውልቅ ጉረኛ እንደባደብ በቃ አየህ፣ እንደዚህ ዝቅ ያለ ልክ ደስታን የመሰለ ምስኪን በቃ ምንም አይናገር እንደዚህ እየጎተት ካውጥተህ ትወረውራለህ። ዳኒን ግን መቼም ጎትተህ አትጥለውም ማለት ነው። መቼም አታወጣውም ማለት ነው። አይገርምህም? ደግሞ መብቷ ነው የፈለገች ነገር። እንዳንተ 80 እያላት አልተዘላዘለችም። ሲቀጥል ለአንተ ትምህርት እየሰጠች ነው እንጂ ከዳኒ ከደስታ ምንም አይነት ነገር የላትም ማለት ነው። ውሳይ ደግ አረገ ዳኒ፣ የትም አትሄድም፣ እዚሁ አይንህ እየተቃጠለ ትኖራለች። የምትፈልገው ነገር አድርግላት አለ። ምን ልታመጣ ነው? ሂድ አንተ ውሽሚት ጋር ማለት ነው። ምን ትሰራለህ? አንተ እኮ የራስህ ህይወት ጀምረሃል። ከሩታ ጋር ምን ያንጨረጭርሃል? ባትቀና ምን ባትል ልጅህን አይተህ መውጣት እንዴ። ለውሽሚት ቃል ገብተህላታል አይደል እንዴ? ልታገባት ልታፈቅራት አብረሃት ልትኖር ማለት ነው። ከሩታ ጋር ምን ትሰራለህ እንዴ? ውሽሚትም እኮ ታለቅስብሃለች ነጌ ማለት ነው። እንዳታለቅስ ነጌ ደግሞ እሷ ጋር የት ከዳኒ ጋር ተጣላ ከደስታ ጋር ተጣላ ትወዳታለህ ታፈቅራታለህ ብላ ደግሞ እሷ እንዳትንጨረጭርብህ እና በዚህ ልክ ደግሞ ለሚስትህ ስነ ስርዓት ይኑርህ፣ ክብር ይኑርህ። ሴት ልጅ ናት። ነገ ሩታንም ብታገባ ሌላ ወንድ ሴት አግብታ ትወልድና ሴት ልጅ ከወለድክ ደግሞ አግብታ ያንን ስቃይ መከራ እንዳይመጣባት ማለት ነው። ለሴት ልጅ የሆነ ትንሽ እንኳን ቢሆን ክብር ይኑርህ፣ በክብር አስተዳድራት። ካልሆነ ደግሞ ውልቅ ብላ ከህይወት አውጣ። ደግሞ የማይመጥናት የማይሆናት ድራማ እሷ እንድትጠላ እሺ፣ እሷ ስላንተ ብላ ነው። አንተ እንኳን አታስብም፣ ወንድ አይደለህም። YouTube ቢቀርብህ ሌላ ተራርጠህ ሌላ የሆነ ነገር ተሸክመህ ተታዳርደህ አትበላም። YouTube ብቻ ነው ስራ ያለው የወንድ አልጫ ማለት ነው። በዚህ ናክልን አልጫ ነህ ብዬ አላምንም ነበር። አንድ ቀን ብጠላህም እንደው የምታረጋቸውም ነገሮች ቢቀፈኝም ግን በዚህ ናክል ያልሆነ ድራማ እየሰጠሃት ያልሆነ ነገር ተውኝ።